ፕሪሚየር ሊጉ 17 ቀናቶች ቀርተውታል ውድድሩ ሊጀመር። በዚህ ውድድር ደግሞ የሚሳተፉት እያንዳንዱ ክለቦች ከአምናው ብቃታቸው ምን አሻሽለው ይመጣሉ፣ ከአምና የእያንዳንዱን ቡድን ችግር ወይም ደግሞ ደካማ ብቃታቸውን ያሳዩትን ልንነግራችሁ መጥተናል። ውድ አድማጮቻችን፣ ይህ የአያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ስታደርጉ እናድጋለን። ያ ደግሞ ለእኛ ያግዘናል ወደ 10,000 የምናደርገውን ጉዞ። ለእያንዳንዳችሁ ክለቦች ደግሞ እናንተ የምን የተሻለ ተጫዋቾችን ማስፈረም ወይም ምን የተሻለ የቡድናችሁ መሻሻል ትጠብቃላችሁ? በማንቸስተር ዩናይትድ እንጀምር። ማንቸስተር ዩናይትድ አሁንም ቢሆን የአምና ችግሩ የነበረው የአማካኝ ክፍሉ ነው። Big midfield gap ወይም የአማካኙ ከፍተኛ የሆነ ክፍተት ይታይበት ነበር። High press አለማድረግ፣ ከፍተኛ ጫናን አለማድረግ፣ እንዲሁም ደግሞ low lying defense የምንለው ያ ማለት ምን ማለት ነው? የተከላካይ ክፍሉ ወደኋላ አፈግፍጎ በሚጫወትበት ጊዜ ይህ ደግሞ በትንንሽ ቡድኖች ላይ በአብላጫ እንዲወሰድበት፣ እንዲሁም ደግሞ ከፍ ብሎ ያ ማለት ተከላካዮቹ ወደ መሀል ክፍሉ ጠጋ ብለው አለመጫወታቸው፣ በ counter attack ወይም ያጨዋወት ዘይቤ ኤሪክ ቴንሃግ ይዘው አለመጀመራቸው ለቡድኑ አስቸጋሪ አድርጎት ነበር። ታክቲካዊ አቀራረብ ችግር ስለሚኖርበት በአማካኝ ክፍሉ ላይ የነበሩት ካዝሜሮ፣ አምራባት እንዲሁም ማክቶሚናይ የዚህ ችግር ተጋፋጭ ነበሩ። ስለዚህ ይህ ቡድን መሻሻልንና መለወጥን የሚያስፈልገው ነው። በአማካኝ ክፍሉም በዝውውር መስኮቱን ይህንን ቦታ ሸፍኖ መምጣት ይጠበቅበታል። ሁለተኛው ቡድን የሚሆነው ቸልሲ ነው። ቸልሲ በዝውውር መስኮቱ ላይ ጥሩ እየተሳተፈ እንዳለ ይታወቃል። ነገር ግን ለቸልሲ አስቸጋሪ የሚያደርገው ይህንን የዝውውር መስኮቱን ተከትሎም በሚመጣው ሁኔታም የኤንዞ ፈርናንዴዝ ጉዳይ ነው የሚሆነው። እንግዲህ ከፍራንስ ፉትቦል ፌዴሬሽን የአርጀንቲናን ተጫዋቾችን እንግዲህ ከሷል በዘረኝነት። ይህ ችግር ደግሞ በጣም አስቸጋሪ የሚሆንባቸው ይመስላል። በአርጀንቲና እንግዲህ በኮፓ አሜሪካውን ካሸነፈች በኋላ የዘረኝነት የሚመለከት የመጡበትን ሀገር ለፈረንሳይ አትወክሉም በማለት ሲዘፍኑ ወይም ሲጨፍሩ ተመልክቷል። ያ ደግሞ በጣም ጭቅጭቅን አስነስቷል። ዌስሊ ፎፋና፣ ሮሚዮ ላቪላ እና ብዙ ተጫዋቾች ይህንን ተቃውሞ አላቸው። ቸልሲ በዚህ የተነሳ እንግዲህ መልበሻ ክፍሉ ለሁለት እንዳይከፈል የሚያስፈራ ነው የሚሆነው። ይህንን መቅረፍ ይጠበቅበታል። ቸልሲ የበረኛ ችግሩንም መቅረፍ ይጠበቅበታል። ውድ አድማጮቻችን፣ የዚህ መረጃ ምንጫችን ዘ አትሌቲክስ ነው። አርሰናል ደግሞ በሚመለከት አርሰናል የግራ መስመሩን ማሻሻል ይጠበቅበታል የሚለው ነው። እንግዲህ የቀኝ መስመሩ የአርሰናል ጠንካራ እንደሆነ ይታወቃል። ቤን ዋይት፣ ኦዴጋርድ፣ ሳካ ጥሩ የሚባሉ እንግዲህ left back፣ left mid እና left winger ግን እንደሌለው የሚያስታውቅ ነው። የግራ መስመር ተመላላሽ፣ የግራ ተከላካይ እንዲሁም ደግሞ የግራ winger ያስፈልገዋል። በእነዚህ ቦታዎችን የሚሸፍን እንግዲህ በዚህ ቦታ ላይ ጃኮብ ኪዊየር፣ ዚንቼንኮ፣ ቶሚያሱ ነበሩ። ነገር ግን አስደሳች ሆኖ የአርሰናል ቋሚ 11 ሲገምቱ ወይም ስታስቡት የምትጠራጠሩት ያንን ቦታ ነበር። አሁን ግን ያንን ቦታ ለመሸፈን እንግዲህ ሪካርዶ ካላፊዮሪ በግራ በኩል እንደሚያመጣ ይጠበቃል። በአማካኝ የግራ መስመር ተከላካይ ቦታ ደግሞ ወይም የአማካኝ ቦታ ደግሞ እንግዲህ ሚካኤል ሞሬኖን፣ በመስመር ደግሞ ማርቲኔሊን እናየው ይሆን? ምክንያቱም ማስታወስ የሚገባችሁ ዚንቼንኮ እንዲሁም ደግሞ ግራኒት ዣካ እና ማርቲኔሊ በነበሩበት በዛ መስመር በጣም ምርጥ ጊዜን አሳልፈው ነበር። ጥሩ የሚባል ቡድንም ሆነው ነበር። ነገር ግን አምና ደከም ብሎ ከዣካ መውጣት በኋላ ዚንቼንኮ ተጎድቶ ደግሞ ቶሚያሱም ሆነ ጃኮብ ኪዊየር በሚሰለፍበት ጊዜ ማርቲኔሊ አቋም መውረድ ያጋጥሞት ነበር። ስለዚህ ዘንድሮ በሪካርዶ ካላፊዮሪ ይህ ችግር ይፈታል ወይ የምናይ ይሆናል። 17 ቀናቶች ነው የሚቀረው ፕሪሚየር ሊጉ ሊጀመር፣ በዛ የምናይ ይሆናል። ሌላኛው ቡድን እንግዲህ በጣም የምንጠብቀው ሌላኛው ቡድን ማንቸስተር ሲቲ ነው። ችግር ማለት አንችልም ለማንቸስተር ሲቲ። ማንቸስተር ሲቲ ያለፉትን 4 ዓመታት ይህንን ዋንጫ ማንሳቱን መርሳት የለብንም። ማንቸስተር ሲቲ ግን ትልቁ የሚሆነው ያለ ሮድሪ ወይም የሮድሪ መጎዳት ወይም ሮድሪ የሆነ ነገር ከደረሰበት አስቸጋሪ የሚሆን ይመስላል። ሮድሪ አሁን እረፍት ላይ እረፍት ያስፈልገዋል። ያንን እረፍት ደግሞ እንዴት ያገኛል? ሮድሪ በሌለበት ቀናቶች እንዴት ይጫወታል ቡድኑ የሚለው ትልቁ ጉዳይ ነው። ሮድሪ ጠንካራ ተጫዋቻቸው ነው። በመሀል ክፍሉ ያለሱ እንግዲህ አምና አራት ጨዋታ ተጫውቶ ሶስቱን ተሸንፈዋል። ሁለት ተጫዋች ደግሞ እሱን ለመሸፈን የሚያስችሉ በሁለት ተጫዋቾችን ቢጫወቱ ቡድኑ ደካማ ሆኗል። እሱ የተሻለ ተጫዋች እንደሆነ ይታመናል። እንግዲህ ታቻምና ዲክላን ራይስን ለማምጣት የፈለጉት ለዚህ ሮድሪን እንዲሸፍንላቸው ነበር። አሁን ደግሞ ብሩኖ ጎሜሬስን ይፈልጋሉ። ነገር ግን በሽያጭ እንግዲህ ኤደርሰንን እንዲሁም ኤደርሰን ሞራሌስን፣ ጁሊያን አልቫሬዝ እና ማቲያስ ኑኔዝን የሚለቅ ከሆነ ብሩኖ ጎሜሬስን የማምጣት እድል ይኖረዋል። ሊቨርፑልን የሚመለከተው ሊቨርፑል እንግዲህ ችግር የነበረበት አምና ጨዋታዎችን ቀስ ብሎ መጀመር ወይም በጨዋታዎች ውስጥ ቶሎ rhythm ኡን አግኝቶ፣ እንዲሁም እንደ አርሰናል የምናይ ከሆነ ቶሎ በ18 እና በ20 ደቂቃዎች ውስጥ ጨዋታውን ለመግደል ይሞክራሉ። ሊቨርፑል ደግሞ ወደ ጨዋታው ዘግይቶ የመግባት ችግር ነበረበት። በዚህም የተነሳ ብዙ መስዋዕትነት ከፍሏል። በጨዋታ በጣም ብዙ ጨዋታዎችን ከነዛም ውስጥ እንግዲህ ብንወስድ 16 ጨዋታዎችን አምና የመጀመሪያ የተቆጠረባቸው ነበሩ። ያ ማለት ከ38 ጨዋታ 16 ጨዋታ ቅድሚያ ተቆጥሮባቸዋል። ከነዛም ውስጥ ስምንቱ የተቆጠረባቸው በመጀመሪያዎቹ 15 ደቂቃ ነው። እንግዲህ ይህ ደካማ ያደርገዋል። አምና ሊቨርፑል እንግዲህ ነገር ግን ጥንካሬያቸው የነበረው የርገን ክሎፕ ቡድን አምና ደግሞ ከኋላ ተነስቶ ነጥብ በመውሰድ ነበር። 28 ነጥቦችን ከመመራት ተነስተው ማሸነፍ ችሏል። ይህ ደግሞ ጥሩ ነበር። እንግዲህ አምና እስከ ሚያዝያ ድረስ ለዋንጫ የተፎካከረው ቡድን ሊቨርፑል እንደነበር መርሳት የለብንም። ለዘንድሮ ደግሞ ዓመት ይህንን ዋንጫ ማሳካት የሚፈልጉ ከሆነ አርኔ ስሎት ይህንን ችግር መፍታት ይጠበቅባቸዋል። ቶተናም በምናይበት ጊዜ ቶተናም አሁንም ቢሆን የተከላካዩ ችግር እንዳለ መረሳት የለብንም። ተከላካዩ ማጠናከር ይጠበቅበታል። ኤንጅ ፖስቴኮግሉ አምና ጠንካራ ቡድን ይዘው አሳይቶናል። ነገር ግን ከኋላው የሚያፈስ high risk high reward የሆነ ቡድንን፣ አስደሳች ቡድንን፣ ነገር ግን ያ ቡድን ብዙ ጎል የሚቆጠርበትን፣ አምና 61 ጎል ነው የተቆጠረበት፣ ከአስቶን ቪላ እኩል ነው። ነገር ግን በመከላከል አቅሙ በምናይበት ጊዜ ሊቨርፑል 41 ጎል ነው፣ ማንቸስተር ሲቲ 34 ነው፣ አርሰናል 29 የተቆጠረበት። ስለዚህ ይህንን ማሻሻል ይጠበቅባቸዋል። ጥሩ ተከላካዮች አላቸው። ፔድሮ ፖሮ፣ ክርስቲያን ሮሜሮ፣ ከዛም ውጭ ደግሞ ሚኪ ቫንደቪን መኖሩን መርሳት የለብንም። ሮሜሮን መርሳት የለብንም። ስለዚህ እነዚህ ሁሉ ተጫዋቾች፣ ድራጉሰንም አለ፣ የመከላከል ክፍሉን ጠንካራ ያደርጉታል ተብሎ ይገመታል። አስቶን ቪላን በሚመለከት ደግሞ አስቶን ቪላ ተቀያሪዎች የሉትም። ችግሩ የሚሆነው የኤሚሊ ማርቲኔዝን እና የኦሊ ዋትኪንስ ተቀያሪም በዝውውር መስኮቱ ላይ ማግኘት ይጠበቅበታል። ጆናታን ዱራንን ለመሸጥ ይፈልጋል። ስለዚህ ያንን ቦታ የሚሸፍንልህ ሰው ያስፈልጋል። በርንማውዝን በምናይበት ጊዜ ተከላካዮቻቸው ማስተካከል ይጠበቅባቸዋል። ይህን ወንፊት የሆነውን ተከላካይ እንግዲህ ከጁቬንቱስ ጥሩ ተከላካይ አስፈርመዋል። የዛ ልጅ ብቃት የምናይ ይሆናል። ብሬንትፎርድን በሚመለከት ብሬንትፎርድ አሁን ደግሞ የመስመር ተጫዋቾች ያስፈልጉታል። እነዛ የመስመር ተጫዋቾች በደንብ ቦታዎችን ሸፍነው መጫወት የሚችሉ፣ ማለትም ባለፉት ዓመታት የነበሩት እነ ሪኮ ሄነሪ፣ አሮን ሄኪ ሁለቱም ተጎድቶበት ነበር። ስለዚህ የእነሱን መመለስ የሚጠብቅ ይሆናል። ክሪስታል ፓላስን በሚመለከት የግላስነር ቡድን እንግዲህ አሁን የኦሊሴን እንዲሁም ደግሞ ኤዜን ሊያጣ ይችላል። ቡድኑ በደንብ የለቀቃቸውን ተጫዋቾች ማስፈረም ተጫዋቾችን ያስፈልግበታል። ቡድኑ እንዳጠቃላይ ደግሞ ከጉዳት ነፃ መሆንን ይጠበቅበታል። ኤቨርተን ማጥቃቱ ላይ ችግር አለ። አጥቂ ካልቨርት ሊዊን የሚተካ ሰው ያስፈልጋቸዋል። ካልቨርት ሊዊን ይለቅ ከሆነ። ፉልሃም ክራቨን ኮቴጅ ስንደርስ ደግሞ ፉልሃም ችግሩ የጀርባ አጥንት የምንለው ወይም የቡድኑ ዋናው የመሀል አማካኝ የነበረው ፓውሊኒያ ለቋል። እሱን እንዴት ይሸፍኑታል? ትልቁ ጥያቄ ነው። አዲስ አዳጊው ኢፕስዊች ታውን ደግሞ መከላከል ክፍሉን መቀያየር ይጠበቅበታል። የመከላከል ክፍሉ በቻምፒዮንሺፑ በጣም ተቸግረው ነበር። ሌስተር ሲቲ ጋር ስንደርስ ደግሞ ይህም አዲስ አዳጊ ቡድን ነው። ሌስተር ሲቲ ችግር የሆነበት ምንድን ነው ብንል የደጋፊዎቹና ከቡድኑ መካከል ያለመግባባት ችግሮች አሉ። ያም የሆነው ምንድን ነው? ቡድኑ አዲስ አሰልጣኝ ይሆናል ብሎ የጠበቀው ግርሃም ፖተርን ነበር። ያጨዋወት style ኡ የሚሄዱት ኤንዞ ማሬስካ እንግዲህ ወደ ቸልሲ መሄዱ ይታወሳል። ዲውስበሪ ሃልም ወደ ቸልሲ ሄዷል። እነዚህ የሚሸፍን እየጠበቁ ሳለ የሆነው ግን ስቲቭ ኩፐርን በኖቲንግሃም ፎረስት የተባረረውን አሰልጣኝ አምጠዋል። አጨዋወት style ኡ ከኤንዞ ማሬስካ ጋር የሚመሳሰል አልነበረም። ቡድኑ እንዴት ይሆናል የምንጠብቅ ይሆናል። ኒውካስትል ጋር ስንደርስ ኒውካስትል እንደ ችግር የሆነው ቡድኑ ተጫዋቾችን ይዞ መቆየት ይጠበቅበታል። አይዛክ፣ ብሩኖ ጉሜሬስን ይለቃል፣ አንቶኒ ጎርደንን ይለቃል ተብሎ ይጠበቃል። ስለዚህ እነዚህን ተጫዋቾች ማቆየትና ለኤዲ ሃው ቡድኑ ጠንካራ እንዲሆን መስራት ይጠበቅባቸዋል። ኖቲንግሃም ፎረስት ጋር ስንሄድ የኖቲንግሃም ፎረስት ችግር ምንድን ነው ብንል 22 ጎሎች ተቆጥረውበታል። ለዛ ደግሞ መልስ የሚሆን ረጅም ጠባቂ 2 ሜትር ከ3 ሳንቲሜትር የሆነ አስፈርመዋል። ያ ለውጥ ያመጣል ወይ ትልቁ ጥያቄ ነው። ሳውዛምፕተን ከታች ያደገው ደግሞ አጥቂ ይፈልጋል። አጥቂው እንግዲህ ቼ አዳምስ በታችኛው ዲቪዚዮን 15 ጎሎችን ያስቆጠረው፣ ነገር ግን የጎል distribution ኣቸው በዲቪዚዮንም ከብዷቸው ነበረ በቻምፒዮንሺፑ። ስለዚህ ያንን ማሻሻል ይጠበቅበታል።
ዌስትሃም ችግር ላይ ያለው ዌስትሃም ነው ማለት ይቻላል። እንግዲህ አሰልጣኙን ቀይሯል። አዲሱ አሰልጣኝ ሎፔቴጊ ደርሰዋል። የማጥቃት አማራጭ ያስፈልጋቸዋል። ሚሼል አንቶኒዮ፣ ዳኒ ኢንግስ እንዲሁም ደግሞ የሱፍ አልናስሪን ፌነርባቼ ደርሰዋል። ስለዚህ የዚህ ቡድን የማጥቃት ክፍል እንግዲህ ሚሼል አንቶኒዮ እና ዳኒ ኢንግስን አጥቷል። ስለዚህ የነዚህ ቡድን ተጫዋቾች ለመሸፈን የግድ የማጥቂ አማራጭ ያስፈልጋቸዋል። ጆናታን ዱራንን ከአስቶን ቪላ ለማምጣት ጥረት እያደረጉ ነው የሚገኘው። ወልቭስ እንግዲህ በጣም በሚገርም ሁኔታ የኔልሰን ሴሜዶ ጉዳይ አሁንም አላበቃም። ማስፈረም ተጫዋቹን ያስፈልጋሉ። ለቡድኑ ለመስመር ማጥቃት በጣም ወሳኙ ተጫዋች ነው ኔልሰን ሴሜዶ። ከባርሴሎና አሁንም ድረስ አልለቀቀም። ደሞዙ ከፍተኛ ነው። ለወልቭስ ያስፈርሙታል ወይ የሚለው ትልቁ ጉዳይ ነው። ውድ አድማጮቻችን የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።